ይህንን መጽሐፍ የሚያነብ ሰው አለባበሱን ሳይሆን አስተሳሰቡን፣ አመጋገቡን ሳይሆን ግንዛቤውን ይቀይርበታል፣ ይለውጥበታልም ብዬ አምናለሁ። መጽሐፉ የግለሰብ ታሪክ ብቻ አይደለም፣ ኢትዮጵያዊ ነኝ ብሎ የሚንከራተተው ሁሉ እንጂ። እስከ ዳር በዚህ መጽሐፍ ከማመስገን ይልቅ እስከ ዛሬ ለጠፋችበት ልትወቀስና ልትቀጣ ይገባታል። ይህን የመሰለ ድንቅ ተሰጥኦና እምቅ ክህሎት ይዛ እስካሁን ድረስ ባለመጻፏ አንባቢዎችና የሥነ ጽሑፍ ሰዎችን በድላለችና ብለው በመጽሐፏ ጀርባ የጻፉት መጋቢ ሐዲስ እሸቱ አለማየሁ ናቸው።
አዎ እንግዲህ እስከዳር ግርማይ ኢትዮጵያዊ አገሩ የት ነው የሚል መጽሐፍ ይዛልን መታለች እና ይህንን መጽሐፍ አንብበው ነው መጋቢ ሐዲስ ይህንን አስተያየት የሰጡትና በመጽሐፍ ዝግጅታችን ዛሬ ስለዚህ መጽሐፍ ልታወራን እስከዳር ግርማይ መታለች እና ቆመን እንቀበላት።
እውነት ነው። መርሓባ
እሺ፣
ይመስልን እንኳን ደህና መጣሽ።
እንኳን ደህና መጣሽ።
እናመሰግናለን።
አመሰግናለሁ።
በጣም እናመሰግናለን። እንኳን ሰላም መጣሽልን።
እንኳን ሰላም ቆያችሁ።
በጣም ደስ ብሎናል።
አመሰግናለሁ።
እስከዳር እንግዲህ በተለያዩ ነገሮች ከዚህ በፊት እናቅሻለን። በዲዛይነር፣ በፊልም፣ በብዙ ስራዎች በተለይም አረብ ሀገራት በምትሰሪያቸው ስራዎች ላይ ብዙ ሰዎች ያውቁሻል። ዛሬ ደግሞ ኢትዮጵያዊ አገሩ የት ነው የሚል መጽሐፍ ይዘሽ መጥተሻልና እንደው ወደ መጽሐፉ መጀመሪያ ዝም ብለን ዘው ብለን ከምንገባ
ከምንገባ አንኳኩተን ይሻላል። እናንኳኳ።
ይሻላል ብለን ነው። ባለፈው አርብም በጣም ደማቅ የሚባል የምረቃት ስነስርዓት ነበረ። እዛ ላይ የነበሩት እንግዶች ደስ ይላሉ እና ትንሽ እንደው ስለ ራስሽ፣ ስለ ምርቃቱ፣ ስለዚህ መጽሐፍ በዚህ እንግባ ብዬ ነው።
እሺ፣ አመሰግናለሁ። ያው ጠቅሰሸዋል። እስከዳር ግርማ ይባላለሁ። የምኖረው ባህሬን ነው። አረብ ሀገር ለረጅም ጊዜ ኖሬያለሁ። ከኢትዮጵያ በላይ አረብ ሀገር ኖሬያለሁ። ግማሽ እድሜ በላይ የኖርኩት እዛ ነው። ፊልም ላይ የጥቁር እንግዳ ፊልም ፕሮዲሰር እና በተዋናይነት ተሳትፌያለሁ። የሰውነቷ ፊልም ደራሲና ፊልም ፕሮዲሰርም ነኝ። ያው መጽሐፌ ያለፈው አርብ ነው የተመረቀው። ታላላቅ ሰዎች በተገኙበት ከሚገባኝ በላይ ሆኖ አልፏል። የክብር እንግዶቻችን የአሮጌ መጽሐፍ ሻጮች ነበሩ። እነሱም መሀላችን ተገኝተው ልዩ እንዲሆን አድርገውታል ዝግጅቱን።
አዎ የነሱ ታሪክ ትንሽ ስለመሰጠኝ ነው። መጽሐፍ ሻጮችን በመጽሐፍ ምረቃ ላይ ሲታደሙ ወይም ብዙ ጊዜ ለነሱ ቦታ ሲሰጥ ስለማናይ እንደው ጥቂት ስለነሱ እንድትይ ብዬ ነው።
እነሱ እንግዳ የሆኑበት ምክንያት የዛሬ ዓመት አካባቢ ማዕቀብ የሚል መጽሐፍ አነበብኩ። የእንዳለጌታ ከበደ መጽሐፍ ነው።
ማዕቀብ፣ በጣም
አዎ፣ ማዕቀብ ላይ ታሪካቸውን አነበብኩና እኛ በልጅነታችን ገና high school ተማሪዎች እያለን ያነበብናቸው የትርጉምና ሀገር ውስጥ ስራዎች በሙሉ የእነሱ ስራ ውጤቶች እንደሆኑ አወቅኩኝ።
አዎ፣
እነዚህ ሰዎች ደግሞ በከፍተኛ ድህነትና ችግር ላይ እንደኖሩ፣ እንደተረሱ፣ ግማሾቹ ታመው አልጋ ላይ እንደዋሉ ሰማሁኝ። መጽሐፉ ላይም ሳነብ በጣም ስሜታቸው ሲናገሩ ስማቸውን እስከ መደበቅ የደረሱ የመጽሐፍ አከፋፋይ ነበሩ። ምክንያቱም 50 ዓመት ሙሉ መጽሐፍ ሸጬ ምን አተረፍኩ? ማን ዞር ብሎ አየኝ? ለመጽሐፍ የከፈልኩት ዋጋ አልተከፈለኝም ብለው በጣም አዝነው ስማቸውን እንኳን ለመግለጽ ፈቃደኛ ያልሆኑ ሰውና ስማቸውን ደግሞ የገለጹ በተለይ አቶ አብጄ የሚባሉ የ90 ዓመት አካባቢ ናቸው፣ ተገኝተውልናል። የዝግጅታችንም ቀን የእነሱን ታሪክ ስለነካኝ መጽሐፎቼን ሳወጣ የክብር እንግዳዬ እነዚህ ሰዎች ሊሆኑ ይገባል፣ እንዳልከሰሩ ማሳየት አለብኝ ብዬ የዛን ቀን የወሰንኩት እግዚአብሔር ፈቅዶ ተሳካ።
በጣም
ደስ ይላል። ይሄንን ነገር እንግዲህ ያነሳ ነው ደስ ይላል። እነሱ መገኘታቸው በዚህ የመጽሐፍ ምረቃ ፕሮግራም ላይ እንግዲህ የድሮ መጽሐፍ ሻጭ የሆኑ ሰዎች ናቸው። አቅማቸውም ደከም ያለ ነው። በእድሜያቸውም ትንሽ ገፋ ያሉ ናቸው። 8 ለሚሆኑ በቁጥር እንግዲህ በዕለቱ ወደ 250 ሺህ ብር ተሰብስቦ እንዲሰጣቸው ሆኗል። ይሄ ደስ ይላል በጣም። ቅን ልብ ባላቸው ኢትዮጵያውያን እንግዲህ አንድ መጽሐፍ እስከ 50 ሺህ ብር ተሸጦ ለእነዚሁ ሰዎች ገቢ እንዲሆን ተደርጓል። ይሄ በጣም ደስ ይላልና ይሄንን ሳናነሳ እንዳናልፍ ብዬ ነው።
እውነት ነው።
አሁን ወደ መጽሐፉ መግባት እንችላለን።
መልካም። አውግቸው ተረፈውን ብቻ ላንሳ ብዬ ነው።
እሺ።
አውግቸው ተረፈ የድሮ መጽሐፍ አዟሪ ነበረ መርካቶ እና እሱ ነው ቶሎ ወደ አይምሮ የመጣው። ነፍሴር እንላለን። ያ የእሱን ስራዎች የሚሰሩትን ያስቀጠሉትን ሰዎች በዚህ መልክ ማክበር ጀግንነት ነው እና ልናመሰግንሽ እንወዳለን። ይባርክሽ ብለናል። አበው ትልቅ ነገር ነው።
አሜን።
መልካም እንግዲህ የኢትዮጵያዊ ሀገሩ የት ነው የሚለው መጽሐፍ ላይ ከጀርባው መጋቢ ሐዲስ እሸቱ አለማየሁ፣ ዶክተር ምህረት ደበበ፣ ደራሲና መምህር ኃይለ መለኮት መዋዕል እንዲሁም ደግሞ ገጣሚና ደራሲ ታገል ሰይፉ ሀሳብ አስፍረውበታል። መልካም ነገር ነው። ጥቂት ነገሮችን እስኪ ሸረፍ ሸረፍ እያደረግን በተለይ የመጀመሪያ ክፍሎቹ ላይ ሁለት ነገሮችን አንስተሽበታል። አንደኛው ተረትና ምሳሌዎች ነው። ሌሎቹ ደግሞ ስለ ሀገራችን ያለን አረዳድ ነው። እነዚህን ሁለት ነገሮች ወደ ውጭ ስንወጣ መፈተኑንም የምናይበት ነገሮችን ጠቃቅሰሻልና እስኪ ይህን ሀሳብ እንየው።
የመጀመሪያው ክፍል ልጆቼ ቆሎ ፈጆቼ ነው የሚለው። አብዛኛው ታሪክ መነሻው የሚሆነው ከልጆቼ ተነስቶ ነው። ምንድነው እኔ ስለ ኢትዮጵያ የምነግራቸውና reality ላይ ኢትዮጵያ የሆነችው ልጆቼ የተጋጨባቸው ትምህርት ቤት ላይ የተቸገሩትን ነው የጻፍኩት። እኔ ኢትዮጵያ ነች እያልኩ ያሳደግኳቸው አለ፣ አይ አይደለችም ብለው ደግሞ ትምህርት ቤት የሚነግሯቸው አለ። ስለዚህ የሁለቱ ግጭት ውጤት ነው ይሄ ጽሁፎች እና ደግመን እንድናስበው ነው። ነን ስንል ስለ ኢትዮጵያ ስናወራ ነበርንና ነን ይለያያል። ስለዚህ አንዳንድ ጊዜ ነበር ላይ ተቸክለን የቀረን ይመስለኛል። ምክንያቱም አሁን ላይ ያለነውና የሚያውቋት ወይም ነች የምንላት ኢትዮጵያ አንድ አይነት ስላልሆነች እየተጋጩብኝ እነሱ ተቸገርኩኝ።
እያዩት ያሉት።
በዛ ዙሪያ ነው እንድናስብበት፣ እንዴት ነው ኢትዮጵያን የምንስላት፣ እንዴት ነው ልጆቻችንን የምናዘጋጀው። ምክንያቱም እኔ ልጆቼ እየመጡ ሲጠይቁኝ መልስ አልነበረኝም። ምክንያቱም እኔ የተዘጋጀሁት ለጥሩ ጥሩ ብቻ ነበር። በኢትዮጵያ ምክንያት ሴት ልጄ ሽንት ቤት ገብታ ታለቅሳለች ብዬ አስቤ አላቅም። በኢትዮጵያዊነቷ ተቀልዶባት ማለት ነው። ምክንያቱም ባለቤቴ ፈረንሳዊ ነው። ግማሽ ፈረንጅ ግማሽ ኢትዮጵያውያን ናቸው። ሁለቱን አስታርቀው ሲኖሩ እኔ ያየህ ጥሩ ጥሩን በመንገሬ ልጆቼ face ያደረጉትን part ነው ልጆቼ ቆሎ ፈጆቼ ብዬ ስለነሱ የጻፍኩት።
አዎ፣ ሌላው እዚህ መጽሐፍ ላይ በጣም በቁጭት ያነሳሽው ነገር አለ ስለ ቅርሶቻችን።
አሜሪካን ሀገር ደርሼ ስመጣ አሜሪካን ሀገር የጥቂት ዓመታት ታሪክ ያላት ሀገር even ክፉ ነገራቸውን እንኳን 9/11 ላይ የሆነውን እንኳን እንዴት አድርገህ ጎብኝተህ ገንዘብ እንደሚያገኙበት ሰርተውበታል። በሚሊዮኖች ገቢ ይደረጋል እነሱ ጋር። በዛ ላይ ደግሞ promote የሚያደርጉበትን መንገድ አገራቸው ብርቅ እንዲሆንብህ አንዳንዴ ከምታውቀው በላይ ያወቅከው ሁሉ እውነቱን ይገዝፍብሃል። እኛ ሀገር ደግሞ ስመለስ ያለን ነገር ላይ አለን ማለት እንወዳለን፣ ይሄ የኛ ነው ማለት እንወዳለን፣ ግን ጥንቃቄ የለንም። እንደፈለክ ሄደህ ነክተኸው፣ እንደፈለክ ሄደህ ረግጠኸው እዛ አካባቢ ላለው ገጽታ አለመጨነቃችን እሱ ትንሽ ቅር ያሰኘኝ ነበር እና ሁለቱን እያወዳደርኩ ነው የጻፍኩት። በዛ ዙሪያ የጻፍኩት ታሪክ ነው። እንዴት አድርገን እንሸፍነው፣ ያለን አለን ግን እየጠበቅነው ነው ወይ? እኛ ያለን የሌላቸው ሀገሮች የተሻለ ሀገራቸውን promote እያደረጉ ነው። So አለን ማለቱ አይበቃም የሚል ሀሳብ አለኝ።
መልካም።
እስከዳር በማስታወሻሽ እንግዲህ ስለ ብዙ ሰዎች ስምና ባህሪ ጠቅሰሻል። ይሄ መጽሐፍ ልብ ወለድ ቢሆንና እንደው ደጋግመሽ ብትጠሪው የማትጠግቢው ስም ስትባይ እናናይ ብለሻል እና ስለ እናናይ ታወሪናለሽ። እንደው በዚህ አጋጣሚ ግን እዚህ መጽሐፍ ላይ ከተነሱ ስሞች መካከል ስለ አድዋ የጠቀሽው አንድ ጽሁፍ አለ። የጂጂን ግጥም ከጻፍሽ በኋላ የቴሌቪዥን ፕሮግራሞችን እዛ ሆናችሁ ስትከታተሉ በተለይ የበዓላት ሲሆኑ የአድዋ አንዱ ነው የቴሌቪዥን ፕሮግራሞች በሚል ስር የኔና ዮናስ ስምም አለ። ዮኒ አይተዋል አይደል?
እንዴ እንደሚከተለው አነበዋለሁ እንጂ አይገርምሽም?
እሺ
የኢቢኤስ ቅዳሜን ከሰዓት ፕሮግራም አዘጋጆች ዮናስና ጸጌ መግቢያቸው ላይ የዛሬው 125ኛ የአድዋ በዓል ምክንያት በማድረግ አንድ እንግዳ እንዳላቸው ማስተዋወቅ ሲጀምሩ ከአድዋ በዓል ጋር ስማቸው አብሮ የሚነሳ አራት ሰዎች ከአይምሮ ጓዳ ብቅ አሉ ብላ ነው እያለ ነው የሚቀጥለው።
እያለ ይቀጥላል።
ይህን ብለሽ ነው ስማችን የጠቀሽው። እንደ ቅዳሜ ከሰዓት ዝግጅት ክፍል ስም እናመሰግንሻለን። በመጽሐፋችን ቅዳሜ ከሰዓት ስለሰፈረልን ጸጌ።
አዎ፣ በዛው ስር እነ ያሬድ ሹመቴ እነ ሚካኤል ታምሬ አሉ። እዚህ መጽሐፍ ላይ ብዙ ስሞች አሉ ልልሽ ነው እዚህ መጽሐፍ ላይ እና ግን በጣም ጎልቶ ላንቺ የታየሽ እናናይ ነው። ስለ እናናይ ትንሽ እናውራ እስኪ።
እናኔ ያው ያሳደገችኝ በልጅነቴ ቅድመ አያቴ ናት። በስጋ ከሄድን ያው በመንፈስ ነው ስላሳደገችን ነው። በስጋ ከኛ ጋር ግንኙነት የላትም። እንዳውም ካረፈች በኋላ 2015 ላይ ነው ስለሷ ስለ ስጋ ዘመዶቿ ያወቅነው። ሰው በልጅነቴ ታቀብጠኝ ነበር። አርበኛ ነበረች። ከጦርነት በኋላ በዛው ኮረም የኖረች ናት። እኔ በልጅነቴ ኮረም ስላደግኩኝ ለእኛ እንደ ዋርካችን ናት፣ እንደ ዋርካ ናት፣ እንደ በሀገርም ነው የምመስላት። ምክንያቱም እናኔ ስል ሌሎች እንደሱ አይነት በጣም ብዙ ሰዎች ስላሉ የብዙ ሰው አያቶች የብዙ ሰው ቅድመ አያቶችንም ስለምትወክል እኔ እሷን እኔ ብቻ ሳይሆን story ው ላይ ካያችሁት ከዶክተር ምህረት ጋር እዛ ሄደናል እና እንዳላበላሽበት እንጂ ላላነበበ ሰው ከዛ ተሰናብተን ስንወጣ መጀመሪያ ያለኝ ገጸ ባህሪ ይመስላሉ እና እኔ ነበር ያለኝ፣ ገጸ ባህሪ ትመስላለች እና እኔ ደግሞ ያው ስለምወዳት ቅድሚያ እሷን ነው የማስታውሰው።
ትምህርት ቤት ሞት ወይስ ቤት የሚል ርዕስም አለ። በዛ ርዕስ ስር ሁለት ነገሮችን አንጽረሽ አቅርበሻል። ባደጉት ሀገራትና በእኛ የትምህርት ስርዓት መካከል ያለውን ልዩነት አሳይተሻል። ያ መልካም ነገር ነው። መጽሐፍሽ ላይ እንዲሁ ሰዎች ወደ ውጭ ሀገር ሲወጡ ውጭ ሀገር ያለውን መልካም ነገርና መልካም ያልሆነውን ነገር ሁለቱንም ይዘው ሲመጡ አንድ፣ ሁለተኛ ሁልጊዜም ከሚያዩት ነገር ቶሎ ብለው ወደ ሀገራቸው በአንጻራዊነት ሲያስቡ ሀገር ቤት ያለው ነገር ብለው ሲያስቡ ይሄ መልካም ነገር ነው እና እዛ ላይ የጠቀሽውን ነገር በጣም ወድጄዋለሁ እና እኛ ከነሱ ምን እንማር ብለሽ ታስቢያለሽ የትምህርት ስርዓቱ ላይ?
እኔ የወደድነውን ብንማር ደስ ይለኛል፣ የምንፈቅደውን። አብዛኞቻችን ወይም እንደሚታየው ሀገራችን ውስጥ ሰው የሚሰራውን ስራ የሚወደው አይመስለኝም። ምክንያቱም አንዳንዴ መንግስት ነው የሚመርጥልህ። አሁን ባለው ከሄድን ለምሳሌ እኔ እህቴ የተመረጠላትን ትምህርት ስላልፈለገች ነው ወደ ሙዚቃው ፈቃዷ ስለሆነ ብትከተል ግን ህልሟ ያልሆነ ነገር ተምራ ነው የምታድገው። ህልም ያልሆነ ነገር ደግሞ ሲሆን ስራህ ላይ productive የሚኮን አይመስለኝም። እኔ ለማሳየት የሞከርኩት ምንድን ነው፣ ልጆቼ 8ኛ ክፍል ሲገቡ ባህሬን ላይ ያለ ሊሴ ትምህርት ቤት እንትን እንደ ቅድመ ሁኔታ ይቀመጥላቸዋል። ሳምንት ቀርተው ሊሰሩ የሚችሉት ወደፊት ለመወሰን እንዲጠቅማቸው ሄደው እንዲሞክሩት። አሁን ልጄ ጋዜጠኛ መሆን ስለምትፈልግ ሚዲያ ሄዳ ነው የሰራችው።
አዎ አዎ።
10ኛ ክፍል ሲገቡ ደግሞ ይወስናሉ። In fact አሁን እኛ ሀገር ያለውን ልዩነት ሳላውቅ ቀርቻ አይደለም። አሁን በኮሮና ምክንያት ቀረ እንጂ አሁን እነሱ ተማሪዎቹ ናቸው ወደ አስተማሪው ክፍል የሚሄዱት። አስተማሪው ነው ቁጭ ብሎ የሚጠብቃቸው። ለምሳሌ የልጆች ትምህርት ቤት ይህንን አድርጉ ማለት ሊከብድ ይችላል በእኛ ሀገር አቅምም ስታየው፣ ግን ቢያንስ የምንማረው ነገር ግን የምንወደው ሊሆን ይገባል። አለዚያ የማንወደውን ነገር ስንሰራ productive አንሆንም የሚል እምነት አለኝ። እሱ ነው ላነሳ የፈለግኩት ዋናው ነገር። መርጠን ብንማር የምንፈልገውን ነገር ዝም ብሎ ይሄን ያህል percent 70% ኢንጂነር አምርተን ኢንጂነሮቹ በስራቸው ደስተኞች ካልሆኑ፣ ዞሮ ዞሮ ደግሞ አንዳንዴ የተማረ ኃይል በዝቶ ስራው ከሌለ ነው። ምናልባት እኮ እኔ ኢንጂነር መሆን ላልፈልግ እችላለሁ፣ ግን የተመደብኩት የሆነ ክፍለ ሀገር ወይም የሆነ ክልል ይሄንን እንድማር ስለሆነ ብቻ ስማረው ልክ የሚሆን አይመስለኝም። በዛ ዙሪያ እንደው ዝም ብዬ ትንሽ ማነጻጸር ፈልጌ ነው።
እስቲ ደግሞ አሁን ርዕሱን እንየው። እስከዳር የኢትዮጵያ ሀገሩ የት ነው ይላል። እዚህ እንደምናየው በአረንጓዴ፣ ቢጫ፣ ቀይ ርዕሱን የግራፊክስ ባለሙያዎች አሳምረውታል። ኢትዮጵያ ሲባል ቀለሙ ሁሌም ስላለ መልካም አድርገዋል። አንቺ ግን ይህን በዚህ ርዕስ መጽሐፉን ትጽፊው ዘንድ መነሻ የሆኑትን ምክንያቶች እስኪ እንያቸው።
በነገራችን ላይ ኢትዮጵያዊ ሀገሩ የት ነው ከ20 ታሪኮች ውስጥ አንዱ ነው። የመጨረሻው መዝጊያው አካባቢ ያለ ምዕራፍ ነው። ታሪኩን ስለምወደውና ያው ርዕሱም ስለሚያወያይ ነው የመረጥኩት እንጂ ሌሎች አሉ። ይሄ የተነሳሁበት ግን ከ personal experience ተነስቼም ነው። እንደ ሀገርም ካለን ወጀብ ከተነሳው ወጀብ ተከትዬ ነው ይሄን የጠየቅኩት። በአንድ ወቅት እኔ ለምሳሌ የሆነ ቀን ከእንቅልፌ ስነቃ የሆነ ብሔር box ውስጥ ገብቻለሁ እና እኔ ብዙ ከተቀላቀለ ብሔሮች ነው የመጣሁት። ግን እኔ ብቻ ሳይሆን ሌሎች እንደዚሁ ባይቀላቀሉም የሆነ box ውስጥ ሊከተቱ የሚፈለጉ ሰዎች አሉ። እዚህ ውስጥ ነኝ ካላልክ አይፈቀድልህም። ወደዚህኛው ደግሞ ስትመጣ ወደ ኢትዮጵያዊነቱ ብቁ አይደለህም። ምክንያቱም መምረጥ አለብህ። ለዚህኛው ብዙ ትቀላቀልበታለህ፣ ለዛኛው ደግሞ አንድ አይደለህም እና ግራ የተጋባሁበት ወቅት ነበር። So ይህን ጽሁፍ ስጽፍ የጀመርኩት ጥያቄው እኔ ሀገሬ የት ነው የሚል ነበር ጥያቄ። ከዛ በኋላ እኔ ብቻ አይደለሁም፣ ይሄ ስለ እኔ ብቻ አይደለም። በጣም ብዙ በሚሊዮኖች እንዲህ አይነት ጥያቄ ያላቸው ሰዎች ይኖራሉ። ከ box ውስጥ መውጣት የሚፈልጉ ግን ያልተፈቀደላቸው። ስለዚህ እነሱ ሀገራቸው የት ነው ብዬ ስጠይቅ መልሱ የለኝም፣ ጥያቄ ነው ያለኝ። በዛ ጥያቄ ዙሪያ እንድናወራበት ነው ይሄንን አርዕስት የመረጥኩት።
በጣም ሳቢ ርዕስ ነው። ምን ያህል ጊዜ ወሰደብሽ መጽሐፍን ለማዘጋጀት?
እነዚህ የማስታወሻ ውጤቶች ናቸው። By the way በተለያየ ጊዜ ለአመታት ጽፋቸው ከ10 ዓመት ጀምሮ የዛሬ 6 ዓመት የጻፍኩት አለ፣ የዛሬ 3-4 ዓመት የጻፍኩት አለ። ግን እድሜ ለኮሮና፣ well ኮሮና ያው ጥሩ side ኡን ከራሴ ጋር አስታረቀኝ።
አዎ ተጠቀምሽበት።
አዎ ተጠቀምኩበትና ሶስት መጽሐፍ ነው የወጣው።
አዎ
ሁለቱ ይወጣሉ፣ መጨረሻ ገጽ ላይ አይተኸዋል።
አዎ።
በኮሮና ጊዜ በጥቂት ወራት ውስጥ ነው compile ማድረግ የቻልኩት።
አዎ
እነዚያም በቅርብ የሚወጡ ናቸው። እኔ እሱና እሷ እና የፈረንጅ ሚስት እና ሌሎችም። የፈረንጅ ሚስት እስከዳር ግርማይ ነች። ጥሩ ነው። ይሄ የራስን ታሪክ መጻፍ ብዙ አልለመድነውም እኮ አይደለ? ስለዚህ ራስን እኔ ብሎ ታሪክ ውስጥ አስገብቶ መጻፍ አንደኛ በጣም የ first source ነው የሚሆነው። እኔ ነዋ፣ ሌላ ሰው የሚነግረኝ ወይ የተጻፈ ላነብ አይደለም። በቃ ስለ ራሴ ታሪክ ነው የማወራው። ያ ነገር እንዲሰራ አድርገሽ ነው ደግሞ እየጻፍሽ ያለሽው እና በጣም በእውነት በጣም ነው የምናከብርሽ። ይሄ አንባቢያን ኢትዮጵያዊ ሀገሩ የት ነው የሚለው መጽሐፍ ማንበብ እጅግ በጣም ጠቃሚ ነው። እዚህ ሀገር ቤትም ላለ ነው፣ ውጭም ላለ ነው በጣም ጠቃሚ ነው። ከዛ ባሻገር በውጭ የምትኖሩ ኢትዮጵያውያን እዛ የምታዩትን መልካም፣ ለሀገራችሁ መልካም የሆነ ነገር፣ የራሳችሁን ትዝታ፣ እናንተነታችሁን፣ ጉድለታችሁንም ሙላታችሁንም በማስታወሻ መልክ ማስፈርና ከዛ በኋላ ደግሞ ወደ መጽሐፍ መቀየርን ይኸው ከእስከዳር ብዙ እንማራለን ብዬ አስባለሁ። አደራው እንግዲህ ለሁላችንም መስጠት ፈልጋለሁ፣ እኛን ጨምሮ አይደለም፣ አገር ቤት ነዋሪዎችን ጨምሮ።
አዎ እውነት ነው።
አዎ።
አዎ እስከዳር ማመስገን የምትፈልጊው አካል ካለ እንግዲህ በዚህ በመጽሐፍሽ ተጽፎ እዚህ እስኪደርስ ድረስ።
በተለይ ላመሰግን የምፈልገው ጓደኛዬን አዜብ ወርቁን ነው። አርቲስት አዜብ ወርቁ ሁላችሁም ታውቋታላችሁ። እሷ ናት እኔ እንደ ቀልድ የጣልኩትን ማስታወሻዎች ይሄ መጽሐፍ መሆን ይችላል ለያቸውና ሁለት ሶስት አርገሽ አሳይን፣ ለጋሽ ኃይለ መለኮት መዋዕል እናሳየው ያለችኝ ጋሽ ኃይሌ ነው አርትዖቱን የሰራው ይሄንን መጽሐፍ።
አዎ፣
ሁለቱን እጅግ አድርጌ ላመሰግናቸው እፈልጋለሁ። መጋቤ ሐዲስንም፣ ታገል ሰይፉንም፣ ዶክተር ምህረት ደበበ እንዲሁም ቤተሰቦቼን፣ እህቶቼን ሁሉንም እናንተንም ይህን እድል ስለሰጣችሁኝ እጅግ አመሰግናለሁ።
እኛም እናመሰግናለን። እስከዳር ግርማይ እንግዲህ ኢትዮጵያዊ አገሩ የት ነው በሚል ርዕስ ያዘጋጀችውን መጽሐፍ በዚህ በቅዳሜን ከሰዓት ይዛለን መታ ጥሩ ቆይታ አደረግን። ስለነበረን ጊዜ በጣም ነው የምናመሰግነው። ቆመን እንሸኛታል እንደተቀበልናት።
መርሃባ፣ እናመሰግናለን።
አመሰግናለሁ።
እግዚአብሔር ያክብርልን።
እናመሰግናለን እስከዳር።